ግፊት ከፍ ያለ የሚባለው ላይኛው ወይስ ታችኛው ሲጨምር ነው የሚል ብዙ ታማሚዎች የሚያነሱት ጥያቄ አለ። አንዳንዴ መድኃኒት የሚወስዱ ታማሚዎች ላይኛው ብቻ ነው ወይም ደግሞ ታችኛው ብቻ ነው ከፍ የሚልብኝ የሚል ነገር ያነሱብኛል እና እነዚህ ሁኔታዎች ላይ የተወሰኑ ነገሮችን ለማብራራት ስለፈለኩ ነው። ያው የደም ግፊት አለ የሚባለው ሁለቱም ማለትም ላይኛውና ታችኛው ሲጨምር ብቻ ሳይሆን ከሁለቱም አንዱ ብቻ ከፍ ካለም ግፊት እንዳለ ያመላክታል። ግፊት ካላቸው ውስጥ እድሜያቸው ከ50 ዓመት በታች የሆኑ ላይ ብዙ ጊዜ የታችኛው ግፊት ከፍ የማለት ሁኔታ ይታያል። ከ50 ዓመት በላይ የሆኑት ላይ ደግሞ ብዙ ጊዜ የላይኛው ወይም ደግሞ systolic የሚባለው ከፍ ሲልባቸው ይታያል። ላይኛው ብቻ ከፍ የሚልባቸው ታማሚዎች ላይ ጥንቃቄ ልናደርግባቸው የሚያስፈልጉ ሁለት ነገሮች አሉ። አንደኛው የላይኛው ግፊት ብቻ እንዲጨምር የሚያደርጉ ሌሎች በሽታዎች አለመኖራቸውን ማረጋገጥ ያስፈልጋል። ለምሳሌ የእንቅርት ከመጠን በላይ ሆርሞን የምታመነጭ ከሆነ የላይኛው ብቻ ግፊት ከፍ ሊል ይችላል። አንዳንድ ጊዜ የልብ በሽታ፣ ለምሳሌ ይሄ የልብ በሮች ወይም ደግሞ የልብ ቫልቮች በሽታ ካለ፣ በተለይ አንደኛው አይነት የ aortic regurgitation የሚባል የልብ በሽታ አይነት አለ። እሱ ካለ ላይኛው ብቻ ከፍ የሚልበት ሁኔታ ይኖራል። ስለዚህ እነዚህ ሁኔታዎች አለመኖራቸውን ማረጋገጥ ያስፈልጋል። ሁለተኛው አንዳንድ ታማሚዎች የላይኛው ግፊት ለመቆጣጠር ሲሞከር የታችኛው ግፊታቸው በጣም ሊወርድ ይችላል። በተለይ ከ60 በታች ከሆነ ታማሚዎቹ የማዞር ስሜትና የመውደቅ፣ ከዚህም አልፎ አንዳንድ ጊዜ የልብ ድካም መባባስና even ለሞትም ሊዳረጋቸው ይችላል። ስለዚህ የታችኛው ግፊት ዝቅ የሚልበት ሁኔታ ካለ ከፍተኛ የሆነ ጥንቃቄና ክትትል ያስፈልጋቸዋል ማለት ነው።